የአንድ ሰው ጠላት ወድቋል። እኔ ነኝ የሚጮህ አሜን ይላል። እግዚአብሔር እንደዚህ አለኝ፣ ቤልን እቀጣዋለሁ፣ የዋጣውንም አስተፋዋለሁ። ዛሬ የዘር ማንዘርህን በረከት፣ የዘር ማንዘርሽን ጤንነት፣ የዘር ማንዘርህን ስኬት receive it፣ ውሰደው በኢየሱስ ስም፣ ውሰዱ በኢየሱስ ስም። ዛሬ ማስተፋት ይሆንልሃል። ዛሬ ማስተፋት ይሆንልሻል። እንደ ኤሌክትሪክ፣ እንደ ኤሌክትሪክ አጥንትን ጅማትን ሁሉ እያለፈ ነው። Yes, የእግዚአብሔር መንፈስ አዊት ህመም፣ የጨጓራ ህመም፣ በጭንቅላት ውስጥ የተቀመጥክ በናዝሬቱ በጌታ በኢየሱስ ስም ውጣ፣ ውጣ፣ ውጣ። ስኬትን ያዝክ፣ በረከትን ያዝክ አንተ ክፉ በጌታ በኢየሱስ ስም አጥንታቸው ውስጥ ግባ ጌታ ሆይ። አሁን፣ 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 አሁን ልዩ የመንፈስ ቅዱስ እሳት። ሐዋርያ ሥራ ምዕራፍ 12 ቁጥር 1 በጌታ በኢየሱስ አነባለሁ። እንዲህ ይላል። በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። ምን አረገ? ሊጸልይላቸው አይደለም፣ ሊገላቸው እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስንም ደግሞ ያዘው። የቂጣም በዓል ወራት ነበር። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ ለእያንዳንዱ አራት ወታደሮች ሆኖ እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ስለማ? ስለ ጴጥሮስ ምን ይደረግ ነበር? ቤተ ክርስቲያን እኮ የሚለው ሶስት ሰው ነው የሚጸልየው። በማርያም ቤት ውስጥ ሶስት አራት ሆነው ይጸልዩ ነበር። አጠገባቸው ያለው ሰው ቤተ ክርስቲያን አንተ ነህ በሉት። ጥቂት ነገር ነው የምናገረው። ይሄን ትንቢታዊ ቃል እናገራለሁ። በኢየሱስም በህይወታችሁ ላይ ይሆናል። እንዲህ በሚል ርዕስ ነው ማገለግላችሁ። ትላንት አይደገምም። ይሄን ቃል አንድ ቀን ተናግሬዋለሁ እዚህ ቤት። ዛሬ ለሚያምን ግን ይሆንለታል። እናንተም እዚህ ከፍ ባለ ድምፅ አውጁ ይሄን ቃል ሶስት ጊዜ፣ ትላንት አይደገምም ብላችሁ በህይወታችሁ ላይ አውጁ። አንድ፣ ሁለት፣ ለመጨረሻ በታላቅ ድምፅ ትላንት አይደገምም። ሃሌሉያ፣ አሜን። ኢየሱስ ጌታ ነው። በዛ ዘመን የነበረው ንጉሥ ሄሮድስ ምን አደረገ መሰላችሁ? ያዕቆብን አስገደለው። ምን አድርጎ? በወንጌል ምክንያት ኢየሱስ ያድናል በማለቱ ምክንያት ለምን ነው ምናምን አለና አይሁድን ለማስደሰት ማን ያዕቆብን ምን አደረገው? አስገደለው። እና አሁን ደግሞ ህዝቡን ደስ እንዳሰኛቸው አይቶ ጨምሮ ሲጨምሮ በሉ ሲ በጌታ በኢየሱስ ስም ጨምሮ የእናንተን ህይወት ሊይዝ ያለ የሄሮድስ መንፈስ፣ ነፍሰ ገዳይ መንፈስ ዛሬ ይመታል። ነፍስ በላ መንፈስ ዛሬ ይመታል። ባለ ራእዮችን ሊገድል የወጣ የሄሮድስ መንፈስ ዛሬ ይመታል። እስቲ አሜን በሉ እስቲ። ጨመረ ገባ። አይሁድ ደስ እንደተሰኘ አየ። ጎበዝ የኛ ንጉስ፣ ኦ እንደዚህ ያደረገ፣ ወንጌልን የሚሰብኩትን ገደለ እኮ ተብሎ ያዕቆብ ስለሞተ ጴጥሮስ የሚሞት መሰለው። ያለፈው ትውልድ ስለሞተ አንተ ግን አትሞትም። የቀደሙት ወጥተው ስለወደቁ በኢየሱስ ስም አንተ ወጥተህ አትወድቅም። ያለፈው የቤተሰብ ታሪክ ስለተበላሸ በኢየሱስ ስም ያንተ ታሪክ አይበላሽም። ለምን ካልከኝ ጌታ እንዲህ አለኝ፣ ትላንት አይደገምም አለኝ ጌታ። አሜን ነው ወይ? ስለዚህ ጴጥሮስን አስያዘና በወህኒ አራት ወታደሮች፣ አራት ወታደር ማለት እንዴት ነው ታውቃላችሁ? ሶስት ክፍል ነው ያለው። በሶስቱም ክፍል አራት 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 ወታደር መደበለትና እንደዚህ አደረገ። ልክ በዓል ስለሆነ ፋሲካ በዓል እንዳለፈ በማግስቱ ሊገለው ምን አደረገ ይላል? አቀደና በእስር ቤት ይጠበቅ ነበር ይላል። ሃሌሉያ። ልክ ግን ጴጥሮስ በሌሊት ላይ ቅዱሳን በማርያም ቤት ተሰብስበው እንደዚህ እያሉ የጸለዩ ይመስለኛል። አባባ ትላንትማ አይደገምም። ትላንት ያዕቆብን አጥተነዋል፣ አሁን ጴጥሮስንም አናጣውም። ትላንት የተቀባው ተበልቷል፣ አሁን የሚቀባው ግን አይበላም። ትላንትና ወጥተው ተመልሰዋል፣ አሁን ግን የተነሳው አይመለስም። እንዲህ እያሉ የሚጸልዩ ይመስለኛል። ትላንት አይደገምም። ሃሌሉያ። ትላንት አዝነናል፣ ወንድማችን ሞቶ አዝነናል። ወንድማችን ይኸው ለሞት ተሰጥቶ በሰይፍ ተቀልቶ አዝነናል። አሁን ግን ጴጥሮሳችንማ አካታሩሳ ከማያ በጓዳ እየጸለይከው ያለው ጴጥሮስ ዛሬ ማታ በኢየሱስ ስም ይፈታል። በነጋታው ሊገደል እየተጠበቀ ነው። በዚያው ምሽት ግን የእግዚአብሔር ሃሌሉያ ሰዎች ቅዱሳን ቤት ተሰብስበው ምን ይሉ ነበር ይላል። ለዛውም ይጸልዩ ነበር አይደለም። ምንድን ነው የሚለው? አጥብቀው፣ ዛሬ አጥብቀህ የጸለይክበት ጉዳይ በኢየሱስ ስም አይደገምብህም። አጥብቀህ ጌታን የተወራረድክበት ጉዳይ በኢየሱስ ስም አይደጋገምብህም። ምን አድርገው ይላል? አጠገብ ያለውን ሰው መጥራትና በሉልኝ፣ አብዝቶ መጥራት ይለያያል በሉ። አሜን ነው። መጸለይና አጥብቆ መጸለይ። አንዳንድ ሰው ዶሮ ፉት ብሎ እንደተነሳ ጸሎት የሚጸልየው፣ ዶሮ ውሃ ስትጠጣ አይታችሁ ታውቃላችሁ? ፉት ብላ ቀና ነው የምትለውን። አንዳንዱ ተመስገን ጌታ ብለው ይነሳል። ምን እንዳለ ራሱ መልሶ አያውቀውም። ዛሬ ግን በኢየሱስም አጥብቃችሁ ከእግዚአብሔር ጋር የምትገናኙበት፣ የታሰረውም ነገር የሚፈታበት በኢየሱስም የጸሎት መንፈስ ይለቀቅባችሁ። እነ ማርያም ሲጸልዩ ጴጥሮስ እዛ ታስሮ እያለ በሌሊትም ይላል የእግዚአብሔር መልአክ ወደ ጴጥሮስ መጣ። ከዛ እንደዚህ ይላል፣ ጎድኑንም አጃካታራዲያ ምን አርጎ ምን አርጎ ምን ነክቶ። በጣም የሚገርመኝ ነገር ልንገራችሁ። ሰው እንደ ነገ ሞት ታውጆበት ይተኛል። ጎድኑ እስኪነካ እኮ አልነቃም። ጎድን ማለት ከባድ ቦታ ላይ ተነስ እስኪባል ድረስ ሰውየው ነገ ሊሞት ነው፣ ዛሬ ለሽ ብሎ ተኝቷል። ጌታ ምስክሬ ነው። ዛሬ እብድ የሚያስብላችሁ ወንጌል፣ እንደ እብድ ሞትን ሁሉ የማትደነግጡበት፣ ከእናንተ ጋር ያለውን ጌታ የምታስበልጡበት በኢየሱስም ይህ እውነት በላይ ህይወታችሁ ይገለጣል። አሜን። ኢየሱስ ጌታ ነው። እንዴ በሉት፣ አጠገባችሁ ያለው ሰው እንዴ በሉት። ወንጌል እንዲህ ነው እንዴ በሉልኝ። ጎድኑንም ነክቶ ምን አደረገው ይላል? አነቃው። ሲነሳ መልአክ አጠገቡ ቆሟል። እንዴ ምንድን ነው አለ። ምንድን ነው ሲለው እና ተነስ፣ ጫማህንም አጥልቅ፣ ወገብህንም ታጠቅ እና አሁን የምትወጣበት ጊዜ ደርሷል። ለምን? ስላንተ አጥብቀው እየጸለዩ ነው ያሉት። ስላንተ በቤተ ክርስቲያን እየተጸለየ ነው ያለው። ዛሬ የቤተ ክርስቲያንን ጸሎት ጉልበት የያዘ፣ ቤተ ክርስቲያን እኮ ትልቅ ስልጣን ያላት ናት። ነገር ግን መፍታትና ማሰር የምትችለውን ቤተ ክርስቲያን በወሬ የሚያነካክስ መንፈስ በኢየሱስ ስም የተመታ ይሆን። እንደዚህ ያደረገ ተነሳ ይላል። ከዛስ እነዚህ ሁሉ ጠባቂዎች እያሉ ይላል የመዝጊያው በር አውቆ ተከፈተላቸው። መልእክት አለኝ። ትላንትና ላይደገም ሲቀየር እንዲህ ይሆናል። ትላንት የታገልክበት ነገር፣ ትላንት የተናነቀህ ነገር፣ ትላንት አልወጣ እንድትል ያደረገህ ነገር አባቴ እንደዚህ ያደርገዋል። አውቆ እንዲከፈት ያደርገዋል። ለአንድ ሰው ዛሬ ተራራ መዞር ያበቃና ደጆች አውቀው ይከፈቱለታል። እግዚአብሔር ትላንት አይደገምም ሲል በሉት አጠገባቸው ያለው ሰው፣ ለረጅም ዘመን የታገልክበት ጉዳይ አውቆ ነው የሚስተካከለው። ሃሌሉያ አሜን ነው። ደግሞ እኮ በጣም የሚገርመኝ ልንገራችሁ፣ አሳሪዎቹ እኮ ጠባቂዎቹ እኮ እያዩ ግን አያዩትም። ትክክለኛ የእግዚአብሔር ጸጋ ላለባቸው ባለራእዮች ዘንድሮ አውቆ ይከፈትላቸዋል። ነገሩ ጴጥሮስ እየሆነ ያለው ነገር ህልም ይመስለው ነበር እንጂ የእውነት እየሆነ እንዳለ አያውቅም ነበረ። ምክንያቱም ትላንት ወንድሙ ሲገደል አይቷል። ትላንትና አደባባይ ላይ ሲቀሉት አይቷል። እሱም እድል ፈንታዬ ሞት ነው፣ ያው ብሞትም ለወንጌል ነው ብሎ ነው ያመነው። ነገር ግን no, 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 no፣ አንተኛው እንኳን እንዲህ በቀላል አትገደልም። ዛሬ በኢየሱስም እናገርባችኋለሁ። የተለመደ ነው፣ normal ነው እያሉ ሰዎች እንኳን ቢያስቡ ነገርን የሚገድል፣ ጸጋን የሚገድል፣ አገልግሎትን የሚገድል፣ ህይወትን የሚገድል ሄሮድስ በኢየሱስም ያንተን አይነካውም። አረ ጩኽና አሜን በል። ያንተ አይነካም። ነገሩ ምን ይመስለው ነበር ይላል። ጌታ እንደዚህ ያለኝ ዘንድሮ የአንድ ሰው ነገር ህልም እየመሰለው ይሻገራል። ህልም እየመሰላችሁ እግዚአብሔር ወዳየላችሁ ክብር ትገባላችሁ። ኤራ ማሃዳሳ ካታራዲያ። አንድ ሰው እንደዚህ በለኝ፣ ህልም አይደለም ነገሩ እውን ነው ይበለኝ። እውን ነው፣ እውን ነው፣ እውን ነው፣ እውን ነው። ጌታ ወደ እኔ መጥቷል በሉ እስኪ። ቅባት ወደ እኔ መጥቷል በሉ እስኪ። ነገሬ ህልም አይደለም በሉ። ባካችሁ እንደዚህ በሉና መሻገሬ ህልም አይደለም በሉ። በሩ የሚከፈትልኝ በህልሜ አይደለም በሉ። እውን ነው፣ እውን ነው በሉ እስኪ። እውን ነው። ሃሌሉያ። ነገሩ በምን የሚሆን ይመስለው ነበር? ራጃ ካታራዲያ ላማያ ኢብራድ የሆነ ሰው ማለት ነው። እግዚአብሔር እንደዚህ ያለኝ፣ ሃሌሉያ፣ እየሆነ የማይመስላችሁ ነገር በመንፈስ ዓለም እየተሰራ ስለሆነ ያለ ጩኸት፣ ያለ ግርግር፣ ያለ ሁከታ ማለት ነው እግዚአብሔር እንደዚህ ያደርጋል በህይወታችሁ ላይ። ለረጅም ዘመን